ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ የዛሬ ስራችን የሚሆነው PDF document ኦችን ወይም ፋይሎችን ወደ Word በቀላሉ እንዴት መቀየር እንደምንችል እናያለን። ይህን ለማድረግ መጀመሪያ የምትፈልጉትን web browser ትከፍታላችሁ። For example እኔ Opera ን ከፍቻለሁ። ይህን ከከፈታችሁ በኋላ እዚህ ጋር Google search button ኗ ላይ unipdf.com ብላችሁ ትጽፋላችሁ። ይህን ከጻፋችሁ በኋላ አንዴ enter ትላላችሁ ማለት ነው። Enter ን click ካደረጋችሁ በኋላ እዚህ ጋር እንደሚታያችሁ free download የምትላትን አንዴ click ታደርጋላችሁ። ይህን click ካደረጋችሁ በኋላ ወደ ታች ሳብ ታደርጉና እዚህ ጋር ዝም በመያዝ ወደ ታች ሳብ ታደርጉና Free download free edition ትላለች። እሷን አንዴ click ታደርጋላችሁ። ይህን click ካደረጋችሁ በኋላ ይሄ download የምናደርገው ፋይል ወይም setup የት store እንዲሆን፣ የት ቦታ store እንደሚሆን select እናደርግለታለን ማለት ነው path ኡን። For example እኔ local disk F ላይ ነው እንዲሆን የምፈልገው። እንደዚህ ታደርጉና እዚህ ጋር አስቀምጠዋለሁ ማለት ነው። ይሄ የኔ ኮምፒውተር ነው፣ የእናንተ ሌላ ሊሆን ይችላል። Local disk D ወይም ሌላ ቦታ ሊሆን ይችላል፣ ወይም desktop ሊሆን ይችላል የምታስቀምጡት። ይህን select ካደረጋችሁ በኋላ save የምትላትን button አንዴ click እናደርጋለን ማለት ነው። እዚህ ጋር እንደምናየው download complete ይላል። Download ያደረግነው ፋይል የት ቦታ እንደሆነ ለማግኘት እዚህ ጋር ከጥግ ላይ ይችን click አንዴ እናደርጋለን ማለት ነው። እዚህ ጋር እንደምታየው እዚህ ጋር download ሆኖ ተቀምጦልናል ማለት ነው። ስለዚህ download አድርገን ጨርሰናል። የሚቀጥለው ስራችን የሚሆነው install ማድረግ ነው። Install ለማድረግ ከ setup ላይ እንሄድና right click እናደርጋለን። ከዛም run as administrator የምትላትን አንዴ click እናደርጋለን። ከዛ yes የምትላትን button click እናደርጋለን። ይህን click ካደረግን በኋላ አሁንም next ን click እናደርጋለን። እዚህ ጋር path ኡን browse በማድረግ መቀየር ትችላላችሁ። እንዳልም መተው ትችላላችሁ። እኔ እንዳል እንዲቀመጥልኝ ነው የምፈልገው። ስለዚህ next እንላለን ማለት ነው። አሁን እዚህ ጋር install ምትላትን አንዴ click እናደርጋለን። Install እየሆነ ነው። Finish ምትላትን አንዴ click እናደርጋለን ማለት ነው። እሺ፣ አሁን download ሆኖ ማለት install አድርገን ጨርሰናል ማለት ነው። የሚቀጥለው ስራችን የሚሆነው install አድርገን ከጨረስን PDF document ኡን ወደ Word መቀየር ነው ማለት ነው። እሱን ለመቀየር መጀመሪያ install ያደረግናትን UniPDF የምትላትን setup ወይም application double click አድርገን እንከፍታለን። ይህን ካደረግን በኋላ እዚህ ጋር እንደምታያችሁ add ምትል button አለች። አንዴ click ታደርጋላችሁ። Click ካደረጋችሁ በኋላ የት ቦታ እንዳለች PDF ፋይሏ insert ለማድረግ ነው እንደዚህ እያደረግኩ ያለሁት። Then የእኔ ፋይል ያለችው local disk F ላይ ነው። እሷ እዛ local disk F ሄድና function in C++ ትላለች፣ PDF file ናት። እሷን አንዴ click ካደረግኩ በኋላ open እላለሁ ማለት ነው። ከዛ እዚህ ካሉት አማራጮች ውስጥ Word ምትላት ላይ select አደርጋለሁ ማለት ነው። እቺ ምልክት ጠቆር ያለቻት ምልክት የምታሳየው Word የምትላት ምርጫችን እንደተመረጠች ነው ማለት ነው። እዚህ ጋር አሉ image የሚል አለ፣ text የሚል አለ፣ HTML የሚል አለ። ነገር ግን እኛ የፈለግነው PDF ወደ Word መቀየር ስለሆነ Word ከምትላት ላይ click እናደርጋለን። ከዛ convert እንላለን ማለት ነው። Convert ካልን በኋላ convert የተደረገው ፋይል የት ይቀመጥ የሚል አማራጭ ይመጣልና ማለት ነው። እዚህ ጋር እንደምታዩት desktop ላይ ነው የሚቀመጠው ወይስ source path። Source path ማለት ፋይሉ ያለበት ቦታ። For example የኔ ፋይል ያለው እንዳሳየኋችሁ local disk F ላይ ነው፣ እዛው ይቀመጠው ወይ እያለኝ ነው። ሌላኛው ደግሞ custom ይላል። ይሄን በምንፈልገው ቦታ እዚህ ጋር select ምትላትን button በመንካት የምንፈልገው ቦታ እንዲቀመጥልን የምናደርግበት method ነው ማለት ነው። እኔ ግን እንዲቀመጥልኝ የምፈልገው desktop ላይ ስለሆነ desktop የሚለውን select አደርጋለሁ ማለት ነው። ከዛ okay እላለሁ። አሁን convert እየተደረገ ነው ማለት ነው።
Process ላይ ነው። እንደምታዩት convert አድርጎ ጨርሷል። እዚህ ጋር desktop ላይ function in C++ ይላል። ነገር ግን እዚህ ጋር የሚታያችሁ open converted file ወይም open output file path ይላል። ይህን የላይኛውን ከመረጥን ቀጥታ convert የተደረገው ፋይል ቀጥታ ነው የሚከፍትልን። ነገር ግን open output file path ኡን ከመረጥን ግን ቀጥታ desktop ላይ ሂዶ ያስመርጠናል ማለት ነው። እዚህ ጋር እንደምታየው convert የተደረገው file desktop ላይ ተቀምጦልናል ማለት ነው። For example እዚህ ጋር እናንተ በዚህ method ሂዳችሁ ከዛ function in C++ ይላል። Desktop ላይ ነው እንደምታዩት ያለው። እዚህ ጋር desktop ስለሚል በዚህ form ማግኘት ትችላላችሁ ማለት ነው። እሺ፣ አሁን convert አድርገን ጨርሰናል። PDF file ኡ እና Word ኡ ተመሳሳይ መሆኑን ብቻ ማሳየት ነው የሚጠበቅብኝ። For example PDF ን ከፍቼ ላሳያችሁ። እዚህ ጋር እንደምታየው function in C++ ይላል፣ introduction ምናምን የሚል ነገር አለው። ይህን ይመስላል ማለት ነው PDF file። አሁን ደግሞ Word ኡን ከፍቼ ላሳያችሁ፣ desktop ላይ ያለው ማለት ነው። Convert የተደረገውን Word file እንደምታዩት ያው በ Word እየከፈተልኝ ነው። ተመሳሳይ ነው፣ ይታያችኋል ብዬ አስባለሁ። Function in C++ ይላል፣ introduction ይላል። ወደ ታች scroll እያደረግን ብናይም ምንም አይነት ልዩነት የለውም። ምንም አይነት የተዘበራረቀ ነገርም የለውም። ተመሳሳይ ነው። ከ PDF file ኡ ጋር ተመሳሳይ ነው። ይሄን ይመስላል የዛሬ ስራችን። ቪዲዮው እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ subscribe እና like አድርጉ። ሌላም ቪዲዮዎች እንዲደርሷችሁ ከፈልጋችሁ በ subscribe የምትላትን button click አድርጉ ማለት ነው። ማንኛውም አይነት መጠየቅ የምትፈልጉት ጥያቄ ካለም comment ላይ ያስቀምጡልኝ። ስለነበረ ጊዜ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።